እንግዲህ ሀይሚዬ የተናገረችው መልእክት አለ። ከመጀመሪያ ከጥሩ እንጀምር፣ ጥሩ ብለን በምንይዘው ማለት ነው። እንግዲህ ምን ብላለች ሀይሚ? ህይወት ሁልጊዜም እንደዚህ ናት፣ የምንፈልገውን ከልክላ የማንፈልገውን ያላሰብነውን ትሰጠናለች ብላለች። እውነት ነው። አንዳንድ ጊዜ ሀይሚዬ እኛ በጠበቅነው ልክ ሁሉ ህይወት አትሄድልንም። እኛ የምንጠብቀው ሌላ የሚሆነው ሌላ ነው። ያ ማለት ምን ማለት ነው? እንግዲህ ግልጽ ነው ማለት ነው። እኔ ህይወቴን ከብሩኬ ጋር መኖር ስፈልግ እና ስመኝ ነበረ። ነገር ግን በመካከል ደግሞ እግዚአብሔር አምላክ አልፈቀደም እና ይሄው ህይወት ወደ ሌላ እያደላች ነው እያለች ነው። ነገር ግን እኛ መቼም ቢሆን ተስፋ ልንቆርጥ አንችልም። አይ ሀይሚዬ፣ እኛማ ክሯ እስከምትበጠስ ድረስ ከብሩኬ የምንፈልገውን ጥያቄ እስከሚመለስን ድረስ ተስፋ የምንቆርጥ ሰዎች አይደለንም እና ግን ተስፋ አንቆርጥም። አንቺም ደግሞ አይዞሽ፣ ተስፋ አትቁረጪ። ሰዎች ዛሬ ላይ ተገናኙና ዛሬ ላይ ደግሞ ጥሩ life አሳለፉና አንቺና እሷ አትቀጥሉም ማለት አይደለም። በመካከል የሆነ step ይፈጠራል። ደግሞ እግዚአብሔር ካለ እንግዲህ ልትመለሱ ትችላላችሁ፣ ልትታረቁ፣ ሰላም ሊወርድ ይችላል እና የብዙዎች ልብ እንግዲህ ያለው እናንተ ጋር ነው ማለት ነው። ምክንያቱም ብዙ ልጆች አንቺና ብሩኬ እንድትለያዩ አይፈልጉም። ስለዚህ እኔ በጣም ነው ያሳዘነኝ መልእክቷ ማለት ነው። ምክንያቱም ምን ያህል ለብሩኬ እንዳላት ጉጉት ያላት ስሜት ምናምን እጅግ በጣም ላቅ ያለ ነው። በዚህ መካከል ደግሞ እንግዲህ እሷም ወደማትፈልገው ህይወት በግድ ማለት ግዴታ ከሰው ጋር መሆን አለብኝ፣ ከዚህ ሀሳብና ከዚህ ስሜት መውጣት አለብኝ ብላ ስለምታስብ ብቻ እንግዲህ አሁን ላይ ከቅዱስ ጋር ሆናለች ማለት ነው። ከቅዱስ ጋር መሆኗ ብዙ ደስተኛ አድርጓታል ወይ አላደረጋትም ወይ የምታውቀው እሷ እና እሷ ነች። ግን ደግሞ እንደዚህ እንደምታዩት ከሆነ ህይወት ሁልጊዜም እንደዚህ ናት፣ የምንፈልገውን ከልክላ የማንፈልገውን ያላሰብነውን ትሰጠናለች ስትል አዎ በመካከል ይሄ ነገር ተፈጠረ። እኔ ሁልጊዜም ሀሳቤና ምኞቴ ከብሩኬ ጋር መኖር ነበረ፣ ግን ደግሞ ፈጣሪ አልፈቀደውም እና እንደዚህ ሆነ ትላለች ማለት ነው። እና ሀይሚዬ አይዞሽ፣ ለማንኛውም ማለት ነው ሁሉም ነገር ይስተካከላል ይስተካከላል ብዬ አስባለሁኝ ማለት ነው። ሌላ እንግዲህ ወደ ቀጣዩ ሲወስዳችሁ ትናንትና የተንቢ በተናገረችው ንግግር ማለት ነው እንግዲህ ብዙዎች እንደው ኩኩኩኩ እያሉ ነው ማለት ነው። እንዴ ትናንትና እኮ ስም አልጠራችም በነገራችን ላይ የተንቢ ሁሉንም በአንድ ላይ አርጋ ነው የጨፈቀችው። እና ደግሞ ዛሬ ሀይሚዬ ሌላ መልእክት አስቀምጣለች ማለት ነው፣ በ Play Store ዋ ላይ ማለት ነው፣ እንግዲህ ቲክቶክ ላይ ማለት ነው። ውሻ በማያውቀው መጮህ ልማዱ ነው፣ አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል አለች። አስቡት እንግዲህ ይሄ መልእክት ለማን ነው ብላችሁ እንግዲህ አንዳንዴ በነገራችን ላይ መልእክቱን ጤና አድርጋችሁ ስታስቡት ለማን ነው ይሄ ተኩስ ስትሉት ስተነትኑት እናንተ ስትሉት ለማን እንደሆነ ይገባችኋል። ትናንትና ያው የተንቢ ጅራፏን ይዛ እየለመጠች ነበረ ሁሉንም በአጠቃላይ ማለት ነውና ይሄ መልእክት ለየተንቢ ነው ብላችሁም እንደምትይዙት ተስፋ አደርጋለሁኝ። ግን ደግሞ እውነት ለመናገር የተንቢ ማለት እጅግ በጣም ጀግና፣ እጅግ በጣም ጎበዝ፣ እኔ ከልቤ ነው የሚወዳት። እውነቴን ነው የምላችሁ ከልቤ ማለት ነው። ለብዙዎች ሕይወት መቀየር ምክንያት የሆነች እኛ የተንቢን ነው የምናውቃት። አብርሽን አናውቀውም ነበር። አብርሽን ያመጣችሁ፣ ኤፍሬምን ያመጣችሁ እሷ ነች። እንዲሁም ወንድሟን ያመጣችሁ እሷ ነች። ብዙዎቹ የመጡት የቡታጅራ YouTuber ኦች በየተንቢ ስር ነው። ያ ማለት ምንድን ነው? እኛ ለየተንቢ ትልቅ respect ና ትልቅ ክብር አለን። የምትናገረው ነገር ደግሞ ለኛ ነው፣ ለኛ ለአረብ ሀገር ላሉ ነው። ምክንያቱም እውነቴን ነው የምላችሁ ከኛ ይልቅ እኛ አረብ ሀገር ካለነው ይልቅ ብሩኬ፣ ሀይሚ፣ አብርሽ ምናምን ይቀርቧታል፣ የሀገሯ ልጆች ናቸው። ነገር ግን እሷ የአረብ ሀገርን ህይወት ስላየችው ስለኖረችበትና ስለቀመሰችው ምን ያህል መንገላታት እንዳለ ስለምታይ እባካችሁ ከድርጊታችሁ ተቆጠቡ ያለችው ለእኛ ነው መልእክቱ። አንዳንድ ልጆች አሉ ብር የሚልኩ ምናምን፣ እነዛን የተናገረችው። የማይልኩማ ጨዋ ጎበዝ ናቸው። YouTube ከፍታችሁ ስሩ አለች። እውነቷ ነው። ማደግ መለወጥ እንድንችል ማለት ነው። ስለዚህ ይሄንን እንግዲህ መልእክት ሀይሚ ያስቀመጠችው ለየተንቢ ነው ማለት ነው። እንግዲህ ያለበት ይቁላላበት አለ። መቼም የተንቢ ሀይሚ ወስዳለች፣ ዘርፋለች፣ ወይም ደግሞ እንደዛ አድርጋለች አላለችም፣ ምንም አላለችም። በአጠቃላይ ነው የተናገረችው። ስለዚህ ስራ ያለበት ሰው መቼም እንግዲህ ስራ ያለበት ይናገራል። እና ሀይሚዬ ይህን መልእክት ምን አመጣው? ዝም አትይም ነበር የኔ እናት? ዝም ብትይ እኮ ጥሩ ነበረ። ስም አልጠራችም። ስም እስከምጠራ ድረስ ከስራው ከሌለባችሁ ምን አሻችሁ ብታወራ የተንቢ ማለት ነው። ብታወራ ደግሞ ለእኛ ስለ አረብ ሀገር እህቶች ማለት ነው እውነቷን ነው የተንቢ። ማንም ሰው ቢሆን የተሰማውን ስሜት ይናገራል። ሲቀጥል ደግሞ እኛ የአረብ ሀገር ልጆች ማለት ጀግና ጎበዝ ነን። አገራችን ላሉ ወጣቶች የእውነቴን ነው የምላችሁ የስራ እድል የፈጠርን ያበረታታን፣ ስንቶቹ ከፍ እንዲሉ ያደረግን፣ ትልቅ ደረጃ እንዲደርሱ ያደረግን እኛ ነን። ነገር ግን የተንቢ ስለሚሰማት ነው፣ እኛን ስለሚንቁን፣ እኛን ስለሚሰድቡን፣ እዛ ስለምታይ ስለኖረችበት የአረብ ሀገርን ህይወት ለምን እንደዛ ያደርጓቸዋል ብላ ስለሚሰማት ነው። አያችሁ።
ትክክለኛ የሚነግረንን ሰው መከተል ነው ያለብን። እዚህ ጋ እነሱ እኛን እስቲ አንድ ሰው ዩቱብ የተከፈተለት አለ? የለም። ከአረብ ሀገር ሄደው ዩቱብ የተከፈተላቸው አሉ? የሉም፣ የሉም። ለምን አይከፍቱላቸው? ለምን አይሰጧቸውም? ለምን አያበረታቷቸውም? እንዲሁም አንድ ልጅ ምን አለች? አብረሽ ዩቱብ ክፈትልኝ ስለው ዘርቤ ከዚህ ጥፊ ከዚህ ነው ያለኝ አለች። አያችሁ? ያ ማለት ምን ማለት ነው? እኛ ለእነሱ እዚህ ጋር ሲጣሉ ሲታረቁ ምናምን እንደምንጨነቀው በተለይ በብሩኬና በሀይሚ ጉዳይ በጣም ብዙ ልጆች ህይወታቸው አልፏል። እውነቴን ነው የምላችሁ፣ አንዲት ልጅ ህይወቱ አልፏል ብለዋል። ሀይሚና ብሩኬ የተጣሉ ሲባል ደንግጣ ሐኪም ቤት ገባች፣ በዛው ጸጥ አለች። ያ ማለት ምን ማለት ነው? ምን ያህል እኛ ለእናንተ እንደምናስብ አያችሁ። እና ተመልካቾችም ወደ ራሳችሁ ተመለሱ፣ ለራሳችሁ አስቡ፣ ለራሳችሁ ሁኑ፣ ቤተሰቦቻችሁን አግዙ። በቃ ቤተሰቦቻችሁን ማገዝ ካለባችሁ አግዙ። ሌላው እዳው ትርፍ ነው። የእውነቴን ነው የምላችሁ። እኛ ብንወዳቸው ልናከብራቸው፣ ቪዲዮአቸውን ልናይላቸው እንችላለን። እነሱም ደግሞ ለእኛ ክብር መኖር አለበት። አበረታቱ። የመጣችሁበትን ሰፈር ልጆች አግዙን ሲላችሁ አግዙ። ሰዎችን አትናቁ። ሰው በሰውነቱ ብቻ ሊከበር ይገባል። ትናንት ምን ላይ ነበር? ዛሬ ምን ላይ ነን? Oh my God! ያንን መርሳት የለባችሁም። እውነት እውነቱን እንነጋገር ስንል ማለት ነው። ሌላው ደግሞ እንግዲህ ወንድማችን ብሩኬም ዛሬ ሁሌም ለእኔ ጀግኖች ናችሁ እናንተ ብሏል። እሱም ብሩኬም ሁሌም ብሩኬ ጀግኖች ናችሁ ይለናል። ነገር ግን አንድ ሁለት ቀን ብሩኬ የረሳኸው ነገር ማለት ነው፣ ስትገባ መግቢያ ላይ በእርግጥ አንዳንድ ትንሽ ወጣ ያሉ ልጆች ትንሽ ቤተሰብ እየተሳደቡ በእናንተ ዙሪያ የሚሳደቡትን አልነካም፣ እነሱ በጣም ባለጌ ስለሆኑ ነው። ግን ደግሞ አንዳንድ ልጆች ሀሳብ አስተያየት በሚሰጡት ምናምን እኔ እናንተን ጉዳይ አልላችሁም ብለሃል። እኔ እናንተን ጉዳይ ያላችሁም ከምንም አልቆጥራችሁ ብላል። ያ ማለት ምንድነው? የተንቢ ትናንትና የተናገረችው ምን አለች? የተንቢ ጉዳይ አይሏችሁም እነዚህ እብዶች ምናምን ነው የሚሉት አለች። ስለዚህ አንተም አንድ ሁለት ቀን መግቢያ ስትሰራ ብሩኬ አንተም ተናግረሃል። በቃ ጉዳይ እንደማትለን እንደማትላቸው ብዙዎቹን እናንተ ቲክቶክ ላይ 24 ሰዓት ብጮሁ ምናምን አያችሁ። ይሄ መልእክት ለማን ነው? ለእኛ ነው። ቲክቶክ ላይ በተለይ ቁጭ ብላችሁ 24 ሰዓት የምትሳደቡ ምን የምትሉ ዩቱብ ከፍታችሁ ዩቱብ ላይ ስሩ፣ ታተርፋላችሁ። ብሩኬን የምትወዱት ሀይሚን የምትወዷትም መታችሁ ሀሳባችሁን በነጻነት ዩቱብ ላይ ግለጹ። ዩቱብ ይጠቅማችኋል። ዛሬ አይደለም ነገ ሀገራችሁ ስትገቡ ብዙ ነገር ትሰሩበታላችሁ። አገራችንን ታስተዋውቃላችሁ። ምንም የገጠር ልጅ ብንሆንም አገራችንን ገጠሩን እናሳያለን። ግዴታ ሁልጊዜ ጸዳ ምናምን ሰው ባለው ነው። እውነቴን ነው የምላችሁ፣ ሰው ባለው ነው የሚሰራው። ስለዚህ ያላችሁን ሀሳብ አስተያየት በነፃ መድረክ መሸጥ ትችላላችሁ። የተንቢ ደግሞ ጀግና ናት። ለኛ ለሁላችንም ጀግና አንበሳ የተንቢ ናት። ሁልጊዜም ቢሆን ለኛ አስባ መልካም ነገርን ትናገራለች። ያየችባቸውን ስህተት ተናግራለች። በዛ ላይ የሚውሉበትን የሚያድሩበትን ምናምን እኛ ከሷ በላይ ልናውቅ እንችላለን? አንችልም። እኛ በእናንተ ህይወት እኛ ያገባንም፣ የትም ዋሉ የትም እደሩ። ነገር ግን የተንቢ ስትናገር ስም አልጠራችም። እናንተ ደግሞ ማቆለባበስ አሄ ያለ ዘፋኙ። ሀይሚም እንግዲህ ውሻ ውሻ ይጮሃል ምናምን አዛኝ መሳይ መቼም ለኛ ከየተንቢ እናንተ ታዝኑልናላችሁ አንልም። ምክንያቱም እናንተ አረብ ሀገር ምን እንደሆነ አታውቁትም። እሳት ነው፣ እሳት ተጥዶብን እየተርገበገበ ነው። ገባችሁ? እኛና የተንቢ ታውቀዋለች፣ ስደቱን ህይወቱን ቀምሰዋለች። ስለዚህ ከሀይሚ ከብሩኬ በላይ እንደው ከየተንቢ በላይ እናንተ እንደው ለኛ ሀይሚና ብሩኬ ያስቡልናል ማለት ተረት ተረት ነው፣ ተረት ተረት። ስለዚህ እውነቴን ነው የምላችሁ። ብቻ ግን አይመቻችሁ። እኛ ዩቱብ ክፈቱና የኛ ልጆች ተበረታቱ፣ በርቱ። አሳድገን ሲገፈትሩን ዝም ማለት የለብንም። የተንቢ ደግሞ ያየችውንና በአካባቢው ሰዎች ላይ ክፈቱልን ሲሏቸው እያገጣበሩ ሲመልሷቸው ስለተናደደች ነው እንጂ የስጋዎቿን የጎረቤቶቿን መናገር ፈልጋ አይደለም።